الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم. يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله وصلى الله عليه وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله ያው ወንድሞቻችን ጀዛሁም ላህ ኸይረል ጀዛ እኛን በመዘየር የመከሩን ምክር አለ። ብዙውን ትረዱታላችሁ፣ የነገሩንን ማለት ነው። ኢንሻአላህ ወንድማችን ሰዒድም ነግሮናል። እዚህ መካከል ላይ ግን አንድ ነጥብ እናገራለሁ ኢንሻአላህ። ወንድማማችነት الأخوة في الإسلام على منهج السلف على منهج النبوة በነቢያዊ መንሃጅ ላይ በኢስላም ላይ መሰባሰባችን color ሳይታይ፣ ቋንቋ ሳይታይ፣ ሀገር ሳይታይ፣ ኢስላም ዳር ድንበር ሳይኖረው፣ color ና ቋንቋ ሳይኖረው ኢስላም ኢስላም ነው፣ አንድ ነው። አልሐምዱሊላህ አዋዶናል አላሁ ስብሓነሁ ወተዓላ። እዚህ መካከል ላይ ብትመለከቱ እነዚህ ወንድሞቻችን እኛን የዘየሩን ማለት ነው። እንግዲህ ወደ ዘር ስትሄድ መነሻ ፈረንሳዊና ኢትዮጵያዊ የሚለውን ነገር ስታይ አጂብ ነው ወላሂ። አላሁ ስብሓነሁ ወተዓላ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። አላሁ ስብሓነሁ ወተዓላ በዚህ በተከበረ ቁርአን ትልቅ የሆነን መሰረታዊ ነገር ነግሮናል። ሰው ቋንቋውን መሰረት እንዳያደርግ፣ ሰው ከለሩን መሰረት እንዳያደርግ፣ ሰው መሰረት አድርጎ መንቀሳቀስ ያለበት አተውሂድ ወሱና በቃ ይሄ። እናንተ የሰው ልጆች ያለ አላሁ ስብሓነሁ ወተዓላ ኢና ኸለቅናኩም ሚን ዘከሪ ወኡንሳ፣ እኛ ከወንድና ከሴት ፈጠርናችሁ። አስላችን ነሕኑ ሚን አደም ወሐዋ፣ ከአደምና ከሐዋ የመጣን አረብን በለው ፈረንጅም በለው ሀበሻም በለው ኬንያም በለው በጣም ጥቁርም በለው በጣም ቀይም በለው ጸይምም በለው አፍንጫ ሰልካካም በለው አፍንጫ ጎራዳም በለው አጭርም በለው ረጅምም በለው ቀጭንም በለው ወፍራምም በለው ቦርጭ አለውም ቦርጭ የሌለው ሁሉም የአደም ልጅ ነው። ከዚህ ነው የመጣ ነው። ነገር ግን የደረጃ መለኪያ አለ። አዎ color ቢሆን ስንት ዑለማዎቻችን ብንመለከት በኩቱቦች ላይ ያሉ ዑለማዎች ታላላቆቹን ግንባር ቀደሞችን ብንመለከታቸው እነ ኢማሙል ቡኻሪ ከአፍጋን ድንበር ከኡዝቤክም በለው ከአፍጋኒስታንም በለው እነ ሲቦይ ስታይ በቋንቋ በኩል ከኢራን ውስጥ ካለ ክልል፣ እነ ሌሎችም ታላላቅ ዑለማዎች ደግሞ ስትመለከት እነ ሼኹል እስላም እነ ኢብኑል ቀይምን ስታይ ደግሞ የዓረቡ ምድር። አላህ ስብሓነሁ ወተዓላ ዲነል ኢስላምን በተለያየ color፣ በተለያየ ቋንቋ፣ በተለያየ ቦታ በተወለደ አላህ ከድሞታል። አንድ የሚያደርገን። ስለዚህ ምንድን ነው የደረጃ መለኪያው? የደረጃ መለኪያው ሚስጥሩ ምንድን ነው? አላሁ ስብሓነሁ ወተዓላ ዘንድ ምን አለ አላህ? እኛ ከወንድና ከሴት ፈጠርናችሁ አለ። ወጀዐልናኩም ሹዑበን ወቀባኢለ፣ የተለያየ ትልቅ ጎሳና አነስተኛ ጎሳ አደረግናቸዋል። ነገድ፣ ትልልቅ ነገድ ጎሳና ትልልቅ ነገድና ጎሳ አደረግናቸዋል። ለምን? ሊተዓረፉ። ሚስጥሩ ይሄ ነው፣ እንድንተዋወቅ ነው። እከሌ እነከሌ ዘር ነው፣ እከሌ እከሌ ጋር ዝምድና መቀጠል አለበት። ለየት ያለ በሰውነት በኢስላም የምትታዘዘው እስላማዊ ወንድማማችነትን ትቀጥላለህ። ሲደመር ዘርነት ደግሞ ሲጨመርበት እስልምና ላይ ምን አለ ማለት ነው? ዝምድናህን ቀጥል እንዲባል ነከሌ ይጋባሉ፣ ነከሌ ዝምድና መቀጠል አለብህ አላህ ዘንድ ደረጃ እንድታገኝበት። ለዚህ ነው ሊተዓረፉ ሊተዓረፉ እንጂ ዘርን መሰረት አድርገህ ሌላ ነገር ውስጥ ልትገባ አይደለም። ወሚን አልዓጀብ በጣም የሚገርመኝ ነገር ማለት ነው እንደው ሀበሻንና ፈረንጅን ትተኸው ሀበሻ ውስጥ ራሱ ቋንቋ ለይቶት የሚነታረካለ። ያአላህ አጂብ እኮ ነው። ሁለቱም ጥቁር ነው። ሁለቱም አንዲት ግንባር የምታክል ቦታ ላይ ኖሮ ሁለቱም ይናከሳል። ስትመለከት ሁለቱም ጥቁር ነው። ሁለቱም በነጭ ይጠላል። ሁለቱም በፈረንጅ ወይ በሆነ በሌላ በውጭ የሆነ ነገር ይሰጠዋል። እዚችው አንድ መንደር ላይ ሆኖ ግን የተለያየ ነገር ይሰጠዋል። ለምን? አላየውም ቁርአን። ወላሂ ቁርአን አልቁርአኑ ወሱና ዩወሒዳን፣ ቁርአንና ሐዲት አንድ ያደርጋሉ፣ ያግባባሉ፣ ያዋድዳሉ፣ ያናብባሉ። ቁርአንና ሐዲትን መሰረት ያደረገ እኹዋ ወንድማማችነት የሚገርም ወንድማማችነት ነው። لتعارفوا إن أكرمكم عند الله أتقاكم። ከእናንተ ውስጥ ክቡር ማለት የተከበረ ታላቅ ማለት አላህን የሚፈራው ነው። የደረጃ ሚዛን ማስቀመጫ ይሄ ነው። አተቅዋ ሚዛኑ ይሄ ነው። ሚዛን ቁመት አይደለም። ሚዛን ውፍረትም አይደለም። ሚዛን ቋንቋም አይደለም። لتعارفوا። እሱማ ፈረንሳይ ሆን لتتعارف፣ አረብ ነህ አንተ لتتعارف፣ አንተ ያንተ ቢጤ ወንድሞች ጋር ያጎትህ አያትህ ጋር እንድትተዋወቅ ነው። አንተ ሶማሊያዊ ነህ እንድትተዋወቅ ነው። አፋር ነህ እንድትተዋወቅ፣ ኦሮሞ ነህ አማራ እንድትተዋወቅ ነው። لتعارفوا إن أكرمكم عند الله أتقاكم። Color አይደለም። ይኸው كلكم من آدم وآدم من تراب፣ ሁላችሁም ከአደም ነው የመጣችሁት። አደም ደግሞ ከአፈር ነው። አስሎ ይሄ ነው የሰው ልጅ አፈጣጠሩ። ስለዚህ ወንድማማችነትን በሸሪዓ ላይ በሐዲስ በቁርአን ላይ ስናደርገው አቦ ምንኛ ያምራል፣ ምንኛ ደስ ይላል፣ አቂባው ያምራል። እዚህም እረፍት ነው፣ ራሓ ነው፣ ደስ ይላል። ሰሓብዮችን ብንመለከት እኮ ከየት ከየት የመጡ ናቸው? ቢላል ሐበሽይ ነው። አዎ። አቡበክር ወዑመር ቁረሽያን ስትመለከት፣ እነ ሰልማን ፋሪስይ ነው። Color ኡን ተመልከት፣ ይለያያል። ቋንቋቸው ይለያያል፣ ሂደታቸው ይለያያል። ግን وحدهم الإسلام وحدهم القرآن፣ ቁርአንን ተከተሉ፣ ነቢያቸውን ያዙ፣ ሐዲስን ሙጭጭ አድርገው ያዙ፣ አላህ ያዘዛቸውን ያዙ፣ አላህ የፈቀደላቸውን አላህ ያዘዘላቸውን ያዙ። ወንድማማችነትን አዩ። ቢላልን በጥቁርነት አታወርደውም። ነቢዩ عليه الصلاة والسلام إني خشيت خشخشة نعلك أمامي في الجنة፣ ጀነት ውስጥ የጫማህን ኮቴ ሰማሁ። ምንድን ነው ቢላል ብለውታል ነቢዩ عليه الصلاة والسلام። ቢላል مع أن جلده أسود أسود ከመሆኑ ጋር ለኻሊድ ያላሉትም ብለውታል። የሚገርመው ማለት ነው። ይህ ትልቅ ነገር ነው። ስለዚህ እስላምን መሰረት አድርገን ስንዋደድ ምንኛ ያምራል፣ ምንኛ ደስ ይላል። መሻይኾች ሲመጡ አሁን እንደው ደስ ይላል። በቃ አስተያየታቸው የመንደር አይደለም። የሚያዩት የምንድን ነው? በኪታብ በሐዲስ በዚህ መስኮት ስለሚመለከቱ ወንድሞቻቸውን ጥቁር ነው ምን የለም።
አረብ ጋር ሂደው ነው ወንድሞቻችን እኮ የሚማሩት የሚቀሩት። ስንት መሸይኽ አለ። ስለዚህ ዋና ወንድማማችነት እንደው ደስ ይላል። ይህን ወንድማማችነት እናብቀለው። ወንድማማችነት ማፈግፈግ የለበትም። ወንድማማችነት መሸርሸር የለበትም። መሰረታችን ሐዲስና ቁርአን ነው። አዎ፣ بفهم سلف الأمة نحن نتبع الكتاب والسنة بفهم سلف الأمة هذه قاعدة الكلية። በቃ ሙሉ ሂደታችን ይህንን መሰረት ካደረገ እኹዋችን تكون نعم الأخوة የሚገርም ወንድማማችነት ይሆናል። ስለዚህ ማፈግፈግም የለም። ሐታ ራሱ ዳዕዋ ላይ አንቅር። ዳዕዋ አለ። ዳዕዋ ላይ ስትመጣ ወንድሞች ዳዕዋ አዲስ ነገር አይደለም የምታገኘው። ይህንን እንተቤ አዲስ ነገር ላታገኝ ትችላለህ ምክር ላይ፣ አዎ። ነገር ግን ወንድምህን ዘይረ መመለስ ራሱ ቀላል አይደለም። በቃ ወንድምህ አዎ፣ ለብቻ አትፈንጠር። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም ያስጠነቀቁት ነገር አለ። فيما رواه إمام أحمد وأبو داود وغيره من حديث أبي الدرداء رضي الله تعالى عنه فعليكم بالجماعة فإنما يأكل الذئب القاصية من الشياه ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የአንድነትን ነገር፣ የመዋደድን ነገር፣ የህብረትን ነገር፣ የመሰባሰብን ነገር አደራ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አደራችሁን አሉ። ተኩላ የሚበላው ፈንጠር ያለችዋን ነው ከበጎች ውስጥ የሚያጠቃው፣ ሰብሰብ ያሉትን አይደለም የሚያጠቃው፣ ለብቻ ያለችዋን በግ ነው። የአቦ ሸማኔዎችንና የነብሮችን ጥቃት ብትመለከት መጀመሪያ ይበትኑታል። አንዱ ማለት ነው። አንዱ አቦ ሸማኔ ይገባና ቀጤዓው መካከል ማለት ነው ሲገባባቸው ብትን ይላሉ። ሲበተኑ ለብቻዋ ርቃ የምትሄደዋን ገንጥለው ይዟታል። አለቀ። ከዛም በኋላ በደንብ አጥቃት ይመቻል። አንተ ከጀማዓ ከወንድሞች ለብቻ የምትገነጠል ከሆነ ተእኩሉከ ሹቡሃቱ ወሸሃዋት መጫወቻ ነው የምትሆነው። ስለዚህ ዚዕብ ማን ነው? ዚዕብ ማሆ ዚዕቡ ብትል ተኩላ ለምሳሌ ነው የተነገረ። እዛ የተነገረን አልቃሲያ إنما يأكل الذئب من الشياه القاصية ያችን ለብቻዋ የተፈነጠረችውና ለብቻዋ ያለችውን ርቃ ያለችውን ነው ገንጥሎ የሚበላው አደል ተኩላ? አዎ፣ የተኩላ ባህሪ ይሄ ነው። አዎ፣ ተኩላው ማን ነው? ሸይጣን። ሸይጣን የሚበላው ለብቻ ያለው ይጥልሃል፣ በሹቡሃ ይጥልሃል፣ በሸሃዋ ይገነጥልሃል ለብቻ። እንደተገነጠሉ በዛው መቅረት አለ። ስለዚህ ወንድማማችነት አንድ ላይ መሰባሰብ፣ አንድ ላይ መናበብ፣ አንድ ላይ መግባባት፣ መዋደድ የኛ ትልቅ መሰረት ነው። ለዚህ ነው ቅዋ እናገኛለን፣ ቅዋም ታገኛለህ፣ ቅዋ ታገኛለህ። بالاجتماع بالتوحد ምንን ታገኛለህ? አቅም قوة حتى جميع الأحزاب ወይንም ደግሞ ሒዝብያ የተባለ አንተን ሊያጠቃ አይችልም። አሁንም ማንኛውም አካል ሒዝብይ ምንድን ነው? ተኩላ። إذا كنت قاصيا عن إخوانك يأكلك الحزبي ይበላሃል፣ ይበላሃል፣ ያርቀሃል፣ ትወድቃለህ፣ ትጠለፋለህ፣ አቅም ታጣለህ፣ ወኔ ታጣለህ፣ ወኔህ ይከዳሃል። ስለዚህ ወንድሞች ጋር ወንድማማችነት የሚባለው ብዙ ጊዜ መነገር ያለበት ነው፣ እንድንናበብ እንድንዋደድ። ምክንያቱም መሰረታችን ምንድን ነው? الكتاب والسنة። ነቢዩ ዓለይሂ ሰላቱ ወሰላም ተረከ ለነ الكتاب والسنة ሐዲስና ቁርአንን ትተውልናል። ይህንን እስከያዝን ድረስ ደግሞ አንጠምም። ለን ተضሉ ما إن تمسكتم بهما እነዚህን ትቻለሁ ብለዋል። كتاب الله وسنة نبيه ይህንን ትቻለሁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወንድማማችነታችን ይህን መሰረት አድርጎ ልንናበብ ልንግባባ በጣም በጣም አስፈላጊ ነው ለኛ ወንድማማችነት። ወላሂ በጣም ደስ ይላል። ነቢዩ ዓለይሂ ሰላቱ ወሰላም كما في الصحيحين من حديث النعمان بن بشير رضي الله تعالى عنه ነቢዩ ዓለይሂ ሰላቱ ወሰላም የነገሩን ነገር አለ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? مثل المؤمنين في توادهم وتعاطفهم وتراحمهم كمثل الجسد الواحد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። ነቢዩ ዓለይሂ ሰላቱ ወሰላም ይህንን አደራ ብለው ወንድማማችነት መጠንከር እንዳለበት፣ መግባባት እንዳለበት፣ ወንድማማችነት መቀጠል እንዳለበት ነቢዩ ዓለይሂ ሰላቱ ወሰላም ምሳሌውን እንዲህ አድርገው ነገሩ።
ይሄ ብዙ ጊዜ የሚነገር ነው። ነገር ግን ውስጣችን መብቀል አለበት። ፍቅርህ የሚጨምረው ለዚህ እኮ ነው። ዳዕዋ አለ ተብሎ አይቀርም እኮ። ለምን ወንድሞችን ዘይሬ እመጣለሁ፣ ወንድሞችን አገኛለሁ። እንደው ሰላም ብለህ የወንድሞችን ፊት አይተህ ከወንድሞች ተዘያይረህ መሄድህ መመለስህ ምን ያክል ገበያ ነው፣ ምን ያክል ደስ ይላል። አንገናኝም እኮ በደርስ ሁሉ፣ ይህ ሁሉ ወንድም አንድ መስጂድ ውስጥ አይገናኝም። ግማሹ ነስር፣ ግማሹ ሰላም፣ ግማሹ ሀያት፣ ግማሹ ገራዶ፣ ግማሹ ጀሜ፣ በተለያየ ቦታ ላይ ነው ያለው ወንድሞች ማለት ነው። ስትገናኝ ግን የምትገናኘው መቼ ነው? አንድ ቦታ ላይ የሙሐደራ። ያ አላህ እንዴት ደስ ይላል። የምትግባባውም እኮ በዛ ነው። እከሌ የሚባለው ሲባል አዎ ያ ልጅ እዛ እንትን እንደዚህ፣ ያ ልጅ እዛ ሙሐደራ የሚመጣው፣ ያ ልጅ እንደዚህ ቂራአት ላይ እንደዚህ እንትና እየሄደ የሚቀራው ስትባባል ትገናኛለህ። ይህንን መዘንጋት የለብንም። እኛ ነብያዊ ትምህርት ቅድሚያ ከሁሉም በፊት ቀድሞ የነቢ ዓለይሂ ሰላቱ ወሰላም አስተምህሮት ለእኛ መሰረት ጥሎልናል። እሱን ከያዝን የኛ ፍቅር ሌላ፣ አገር ሰባኪ ቢመጣ፣ አውሪ ቢመጣ፣ የሚናገር ቢመጣ፣ የሚያስተምር ቢመጣ፣ ማንም ይምጣ ከነብዩ በላይ የሚያስተምረን የለም። ነብዩ ዓለይሂ ሰላቱ ወሰላም የአማንያን ምሳሌ አሉ በመዋደድ በፍቅራቸው መተዛዘናቸው አንዱ ለሌላው እንስፍስፍነቱን ስንመለከት በዚህ አሉ ልክ እንደ አንድ ተክለ ሰውነት ናቸው አሉ መላእክተኛው። እንደ አንድ ተክለ ሰውነት። አዎ የአንድ ተክለ ሰውነት ጣት ቢታመም፣ ጆሮ ቢታመም፣ ጥፍር ቢታመም ተዳዓ ለሁ ሳኢሩል ጀሰዲ ቢሰሀሪ ወልሑማ፣ እንቅልፍ በማጣትና በሙቀት ሌላ ሰውነት በትኩሳት ስክር ይላል። እዝች እጣትህ እጥፍርህ ስር እሾክ ቢወጋህ እግር ሲንደፋደፍ ነው የሚያድረው። ቅንድብህ ሲነቃነቅ ነው የሚያድረው። ቅንድብህ እኮ አይደለም የወጋህ፣ እዚህ ነው የተወጋኸው። ይሄን ነው የወጋህ። ይሄ ተወግቶ ቅንድብህ ሲርገበገብ ያድራል። እግርህ ሲገላበጥ ያድራል። በሙቀት ሰውነትህ ይተኩሳል። እግር ጣት ላይ ላለው ይጨነቃል። ነቢዩ ዓለይሂ ሰላቱ ወሰላም የሚገርም ምሳሌ ያስቀምጠዋል። ይሄ ምሳሌ እኛ ላይ ይኖር ይሆን? እውነት ሙሐመድ ሲታመም አህመድ ይታመም ይሆን? እውነት ሙሐመድ ሲቸግረው ሰዒድ ይጨነቅ ይሆን? እውነት አብዱላህ አው አብዱል ዓዚዝ በሚታመምበት ሰዓት፣ ችግር በሚደርስበት ሰዓት ከማልና ሰዒድ ይጨነቁ ይሆን? እነ ሙስጠፋስ ምን ይሉ ይሆን? ይህንን ነው ማሰብ ያለብን። ወላሂ እንደው እውነት ሙሐመድ ሲደሰት አህመድ አብሮ ይደሰታል? እንዴት ነው? እንዴት ነው? ይሄ ሐዲስ ይገልጸናል። ውስጡ አለን ትልቅ ሐዲስ ነው። ወላሂ በጣም ትልቅ ሐዲስ። ነብዩ ዓለይሂ ሰላቱ ወሰላም፣ የኔ ንግግር እኮ አይደለም፣ የመላእክተኛው ንግግር ነው። የአማንያን ምሳሌ ብለው አስቀመጡ። ይሄም ምሳሌ ብትመነዝረው እንደ ዶላር ተመንዝሮ አያልቅም። ወላሂ ውስጥ ላይ አቅፎ የያዘው ማዕና በማንኛውም በማህበራዊ ህይወትም ግባ፣ እኑሮው ላይ እንዴት ነው? ችግር አለበት ወይ? ብሶት አለበት ወይ? የቀነሰበት አለ ወይ? ልጁ ታሟል ወይ? እናቱ ታማለች፣ አባቱ ታሟል፣ እሱ እንደዚህ ደርሶበታል። እንዴት ነው ስለ ወንድሞቻችን ያለን ጭንቀት እስከ ምንድን ነው? እዚህ እኮ አይደለም፣ ጎረቤትህ እኮ አይደለም፣ እታች ቤት ያለው እኮ አይደለም፣ እላይ ሰፈር እኮ ያለው አይደለም። እዚህ ያለው ደሴ ያለው አዲስ አበባ ላለው ወንድሙ እኮ መጨነቅ አለበት። ሶሪያ ላይ ላለው ወንድም መጨነቅ አለበት። የመን ላይ ላሉት ወንድሞች ትጨነቃለህ። አውስትራሊያ ላለው ሙስሊም ወንድም፣ ሰለፊ ወንድም ትጨነቃለህ። ይህን እኮ ነው እስላም እያዘዘ ያለው እንጂ ጎረቤት ላለው አይደለም። ከእናት ለአባት ለተወለደው እኮ አይደለም። መሰሉል ሙእሚኒን ነቢዩ ዓለይሂ ሰላቱ ወሰላም ለአማንያን እኮ ነው። ለቋንቋ ሰው አይደለም ያሉት። ለቋንቋ ሰው አይደለም ያሉት፣ ለሙስሊም ወንድምህ ለአማኝ ነቢዩ ዓለይሂ ሰላቱ ወሰላም አስምረውበታል። ይሄን እውነት ይገልጸናል ይህ ሐዲስ። እኔ እጨነቃለሁ ለአንተ፣ አንተ ለእኔ ትጨነቃለህ። እንዴት ነው እንግባባለን? እንዴት ነው ያንተ ደስታ ደስታዬ ነው። አንተ ደስ ሲል እኔ ደስ ይለኛል። አንተ ስታገኝ እኔ ደስ ይለኛል። አንተ ላይ መጥፎ ሲደርስ እኔ እጨነቃለሁ፣ እከፋለሁ። እንዴት ነው? እስኪ እንመልከተው። እስኪ ሐዲሱን እናምጣው፣ እንገባለን እዛ ሐዲስ ውስጥ። ነቢዩ ዓለይሂ ሰላቱ ወሰላም በሁለት ጀሰድ አይደለም የመሰሉት። እናትና አባት ልጅና አባት ብለው አይደለም የመሰሉት፣ በአንድ ተክለ ሰውነት ነው። የሚገርም ምን ያክል አቅም እንዳለው አንድ ተክለ ሰውነት። እኛ ራሳችንን ሲያመን እናውቃለን። እኛ እግራችን ሲያብጥ እሾህ ሲወጋ እላይ ድረስ ነው ነርቫችን የሚነዝረን። ይህን እናውቃለን።
ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት ምሳሌ ወላሂ እንደው በጣም ይገርማል። ስለዚህ ይሄንን በደንብ አድርገን እንያዝ። አሁንም ነቢዩ ዓለይሂ ሰላቱ ወሰላም በወንድማማችነት ትልቅ መሰረትና ለእኛ አቅም እንደሆነ አስረድተውናል ረሱል ዓለይሂ ሰላቱ ወሰላም። አሁንም መሰሉል ሙእሚን ከልቡንያን፣ ልክ እንደ ቡንያን ነው አሉ። የሹዱ ባዕضሁ ባዕض። ይህም ፊ ሰሒሐይን ያለ ነው። ነቢዩ ዓለይሂ ሰላቱ ወሰላም من حديث أبي موسى الأشعري رضي الله تعالى አማኝ ለአማኝ እንደ ምንድን ነው? ከልቡንያን፣ ከልቡንያን እንዳንድ ግንብ፣ እንዳንድ ህንፃ፣ ከልቡንያን የሹዱ ባዕضሁ ባዕض፣ ከፊል ከፊሉን ምን ያደርገዋል? ያጠነክረዋል። አንድ ድንጋይ ቀላል ናት። ድንጋዮች ብሎኬቶች ተደርድረው ኮረቶች ገብተው እመካከል ላይ ትልቅ ህንፃ ይገነባል። ትልቅ ጣራ የሚሸከም ትልቅ ህንፃ፣ ከዝናብ የሚከላከል፣ ከፀሐይ የሚከላከል፣ ከብርድ የሚከላከል፣ ከጠላት የሚከላከል ትልቅ ቤት ይገነባል። ሚስጥር አለው ይሄ። ሙስሊሞች አንድ ላይ ሆነው፣ አማንያን አንድ ላይ ሆነው ትልቅ ቤትን ይሰራሉ። አቅም አላቸው። ብቻህን ብሎኬት ነህ፣ ብቻህን እንዳንድ ብሎኬት ነኝ፣ አቅም የለኝም፣ በቀላል እነቀላለሁ። በቀላል ለጠላት መጫወቻ ትሆናለህ። በቀላል ትወድቃለህ። በቀላል ለአደጋ ትጋለጣለህ። ነገር ግን ወንድምህ ጋር ስትተናነቅ ምን ትሰራለህ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐታ እንደዛ አድርገው መስለዋል። ረሱል ዓለይሂ ሰላቱ አቅም አለ። እንደዛ አድርገህ የያዝከው ነገር አያፈተልክም። ምን ያክል አቅም እንዳለ አንድ ጣት አይደለም፣ ጣቶች ተሰብስበው አንድ ጣት ምናልባት ሊያደፈርስ ይችላል፣ መያዝ ግን አይችልም። ምናልባት ነገር ሊቀሰቅስ ይችላል። ይሄ ጣት ግን ምንም ብቻውን ጥቅም የለው። እዝች ጋር ሲደመር ነው፣ እዝች ጋር ሲደመር ነው፣ እዝች ጋር ሲደመር ነው። እነዚህ ተደምረው ነው አቅም የሚሰጥህ። ወንድማማችነት ኃይል ነው። ወንድማማችነት አቅም ነው። ባይሆን ይሄ ወንድማማችነት ኢዛ ኡሲሰ ዐለ ተቅዋ ዐለ ልኪታብ ወሱና፣ ሐዲስና ቁርአንን መሰረት አድርጎ፣ ዓቂዳን መሰረት አድርጎ፣ መንሃጀ ሰለፍን መሰረት አድርጎ የተገነባ ወንድማማችነት ማንም አይንደው። ማንም የቢድዓ ዲጅኖ አይነካውም፣ አይነካውም። አላህ ማንምም አይቀርብም ዲጅኖውን ይዞ። ስለዚህ ወንድሞች ወንድማማችነት በጣም ደስ የሚል ዓለም ነው። በጣም የሚናፈቅ ዓለም ነው። የማይጠገብ፣ ተወርቶ የማይጠገብ፣ ተሰርቶ የማይጠገብ እጅግ የሚገርም ነው። አንድ ነገር እኮ አለ። ሁላችንም ስናይ አሁን ቤተሰቦቻችን ሰለፍዮች ናቸው ስትመለከት ማለት ነው። ብዙ ጊዜ ቤተሰብ ጋር ሂደን እማንቆይበት አለ። እነማን ጋር እስከምንገናኝ? ወንድሞቻችን ጋር እስከምንገናኝ። አሁን አብዛኛው ቤተሰብ ምንድነው? ቤተሰቦቻችን ሰለፍዮች ናቸው። ቤተሰቦቻችን እነዚህ ናቸው። እናት አባቶቻችን እንክዳለን ማለት አይደለም፣ እንጠላቸዋለን እናሸሻለን ማለት አይደለም። ነገር ግን ልብህ ጤናማ ከሆነ ትል ካልበላው፣ ካልተበላሸ፣ ካልነቀዘ ወንድሞችን አቅፈህ ትይዛለህ። በቢድዓ ከነቀዘ፣ በሕዝብያነት ከነቀዘ፣ በምቀኝነት ከነቀዘ፣ በሕቅድ፣ በጥላቻ፣ በቂም፣ በተለያየ በማዕሲያ የነቀዘ ልብ ከሆነ ለወንድማማችነት ቦታ የለውም፣ ቦታም የለውም። ጥቅም ያለውም አይመስለውም፣ አቅም የሚሰጥም አይመስለውም፣ የነብዩ ትእዛዝም አይመስለውም፣ ትልቅ ገበያ እንደሆነም አይረዳም። እንጂ አንተዬ ወንድማማችነትን እኮ አቅም እኮ አሳይተውናል እኮ ሰሓቢዎች አሳይተውናል፣ ሰለፎቻችን አሳይተውናል፣ አኢመተ ሰለፍ አሳይተውናል። አሁንም የነበሩት ታላላቅ ሊቃውንቶች ወንድማማችነትን አትዘንጋ፣ ረከስ እንዳታደርገው። እሺ፣ ቲማቲም በተወደደበት ሰዓት፣ ሽንኩርት በተወደደበት ሰዓት ወንድማማችነትን የሽንኩርት ያክል እንኳ ዋጋ ካልሰጠኸው ወላሂ ዋጋ የለህም፣ ዋጋ የለኝም። እንደው በጣም ዋጋ መስጠት አለብን። የትም ቦታ ላይ ወንድምህ ላይ የሆነ ነገር ከሰማህ አለል አቀል ገንዘብ የለህም፣ እምረዳው አቅም የለህም፣ ግን ዱዓ አድርግለት፣ አስታውሰው፣ አስታውሰኝ፣ ላስታውስህ፣ እንተዋወስ፣ ይሄ ይኑር። ፍቅር ከጠፋ አንድ ኪታብ እየቀራህ፣ አንድ መንሃጅ ይዘህ፣ አንድ አካሄድ እየሄድ ቦታ ላትሰጣት ትችላለህ። ከኔ እኮ ሞተ ሞተ እንዴ በቃ ምንም ምንም የማይገርመው አለ። ድንግጥም ይላል ወንድም። ልክ ሰውነት ቅድም እኮ አንድ ሰውነት እኮ ብለዋል። ሰውነት የተቆረሰ ያክል ድንግጥ የሚል ደግሞ አለ። የወንድማማችነትን ሁኔታ የሚያውቀው ነው ወንድሜ። ይህ አቅም ጉልበት ነቢይ ዓለይሂ ሰላቱ ወሰላም አስረዱን እኮ፣ አስተማሩን እኮ። እንደ ወንድማማችነትን ቀለል እናድርገው፣ ቦታ እንስጠው። አላህም እኮ አዘዘን። አሁንም على العقيدة على كتاب الله وسنة رسول الله። አላህ أمرنا الله عز وجل بالاعتصام بالاجتماع وقال تعالى الله سبحانه وتعالى واعتصموا بحبل الله جميعا ولا تفرقوا ولا تفرقوا واعتصموا بحبل الله جميعا። ما هو حبل الله؟ كما قال أكثر المفسرين حبل الله هو كتاب الله القرآن በቁርአን ላይ። ስለዚህ በተውሂድ አንድ እንሆን። በቁርአን አንድ ሁን ከተባልክ እኮ ምንም አያስፈልገውም። ቁርአን ውስጥ ምን አለ? አቂዳ አለ፣ ነብዩን መከተል አለ። ቁርአን ጠቅሎ ይዟል። በቁርአን መስኮት ሐዲስን ታገኛለህ። لأن الحديث مفسر القرآن ሶሒህ ሐዲስን ይዘህ በዚህ ላይ መሰረት አንድ ከሆንን በቃ ማንም አይነቀንቅህም። አላህ ስብሓነሁ ወተዓላ ተሰባሰቡ፣ ተጠበቁ፣ واعتصموا بحبل الله جميعا ولا تفرقوا፣ ተሰባሰቡ ብሎ ولا تفرقوا መፍሁሙን ራሱ በመንጡቅ ገለጸው። ከጀርባ ያለውን ማለት ነው። አላህ ስብሓነሁ ወተዓላ አትበታተኑ። ይህችን አንቀጽ ሁሉም ያነባታል፣ ያነባዋል። يقرأه الإخوانيون والحزبيون والصوفيون والأحباشيون والتبليغيون ይቀሩታል አንቀጹ لأنه القرآن آية من كتاب الله ቁርአን ነው፣ የቁርአን አንቀጽ ነው። ነገር ግን አልተረዱትም። ውስጥ ላይ ያለው ሚስጥሩ አንድነቱ እንዴት ነው? እንዴት ነው? በምን ምንም መሰረት አድርጎ አቂዳን ምንን መሰረት አድርጎ ሱናን። ቢድዓ ይበትናል፣ ሱና ይሰበስባል። አቂዳ ተውሂድ ይሰበስባል፣ ሽርክ ይበታትናል። እንደው የሆነ ይሁን ሰው ስለሆንክ ብቻ ተሰባሰብ አይደለም። አለ ተውሂድ አለ ሱና ቢሐብሊላህ ተብለናል። ቁርአን ላይ እንሰባሰብ፣ ዘርዝረን መንዝረን ውስጡን ተመልክተን ፈትሸን ይህንን ወንድማማችነታችንን በዚህ ላይ እናጠንክር። እኔ ብሳሳትብህ እንኳ አንድነታችን ቁርአንን መሰረት ካደረገ ሐዲስን መሰረት ካደረገ ልሳሳትብህ እችላለሁ፣ ልሰድብህም እችላለሁ፣ ሰው ነኝና፣ ልናገርህም እችላለሁ፣ ሰው ነኝና፣ ላጓድልብህ እችላለሁ፣ ሰው ነኝና። ነገር ግን አላህ አንድነትን ስላዘዘ ما دمت سلفيا ما دمت موحدا አቂዳ ላይ እስካለሁ ድረስ ሱናን እስካያዝኩ ድረስ ግን ለእኔ ይቅርታ አድራጊ መሆን አለብህ፣ እኔም ላንተ። ሰው እንደ ጥፋትማ ከታየ ሰው እኮ አብሮ አይኖርም። ተሰባሰቡ የተባለው እኮ እየተቻቻልክ የግል ሁኔታ አንተ ውስጥ ከተፈጠረ በግል ጉዳይ የሆነ ነገር መጣ፣ ለአላህ ብለህ ይቅር በል። ወንድማማችነት ይበልጣል። ወላሂ ወንድማማችነት ለምን አቅምህ ወንድማማችነት ነው። በዛች ቀዳዳ ነው የሚገባው ሸይጣን። እሷን መሰረት አድርጎ ገብቶ ይሰነጥቀዋል። ሽብልቅ ይባላል። አሁን ታውቃለህ አይደል? መፍለጫ ሲፈለጥ ጠርብ ሲፈለጥ በፋስ ትመታለህ። ከዛ ሽብልቁን ታስቀምጣለህ። እንደተሰነጠቀ ይቀራል። እፊት ጠጋ ብለህ ትመታለህ፣ ትር ትር ታደርገዋለህ። እንደዚህ ነው ወንድማማችነትን ሲያጠፉ። ወንድማማችነት መካከል የሚገቡ ብዙ ሽብልቆች አሉ። ለሽብልቅ ምቹ አትሁን። ስንጥቅህን የለም በቃ ዱነውዬ ነው አዎ ትተዋለህ። እንደዚህ አደረገ። ለምሳሌ ተበድሮ ላይሰጥህ ይችላል አንድ አካል። አቂዳው አይደለም የተበላሸው። የተበላሸው ምንድነው? ወይ አልቻለም ወይ እየቻለ ብድር ሳይሰጥህ ቀር። ወንድማማችነትን ለመናድ ደረጃ እንዳትደርስ እንዳትሄድ በዚህ ላ የለም። ይሄ ሸኽስይ ነው፣ ግለሰባዊ ጉዳይ ነው አይደል? እንዳ ወንድምህ ወንድምህ ነው። ፈሁወ አኹክ ስጠይ ብለህ ጠይቅ፣ በወንድም አስጠይቅ እንጂ ይሄ እንደዛ አይነት ነገር አምጥቶ መሰነጣጠቅ መበታተን አያደርስም። ኢንሻአላህ አሁንም ምንም ነገር አልሐምዱሊላህ ወንድማማችነት ሰለፊዎች መካከል በጣም ደስ ይላል፣ በጣም ደስ ይላል። እንዲቀጥል ነው እንዲቀጥል ነው። ነብዩ ለሰሃቦቻቸው ስለ ዓቂዳ ሲነግሯቸው ዓቂዳ ብዱላችኋል አይደለም ምን ለማለት ነው? ጠንክሩበት፣ በደንብ ያዙ። ያ አዩሃ الذين آمنوا آمنوا ይላል። ቢማዕና اثبتوا ጽኑ። يا أيها النبي اتق الله ነቢዩ ዓለይሂ ሰላቱ ወሰላም ረሱል ዓለይሂ ሰላቱ ወሰላም አና አኽሻኩም ሊላህ እኔ ለአላህ ከእናንተ በላይ ፈራዋለሁ ብለዋል። እነሁ ሙተቂን ሊላህ ሙተቂን ሊረቢህ ጌታቸውን የሚፈሩ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን ያ አዩሃ ነቢዩ እተቂላህ አላቸው አላህ ስብሓነሁ ወተዓላ።
አሁንም أيها السلفيون እኔ ያለኝ እንደው ለወንድማማችነታችን ዋጋ እንድንሰጠው ነው። እንዳይረክስ፣ እንዳይቀል፣ እንዳይቀል፣ እንዳይቀል እንደው አደራ። ወንድማማችነት ከጤፍም በላይ ነው። ከኑሮ ጣጣ በላይ ነው። ወንድማማችነት ከዘይትም በላይ ነው። ሁሉም ዘይት ይወዳል። ሸውሴን እናውቃለን ይህንን። ሽንኩርት ይወዳል፣ በርበሬ ይወዳል፣ ሽሮ ይወዳል፣ የሆነ ነገር ይወዳል፣ ስጋ ይወዳል። ከዚህም በላይ ነው ወንድማማችነት። ከምንም በላይ ነው ወንድማማችነት። ይህንን አደራ አቂዳን መሰረት አድርገን ሱናን መሰረት አድርገን ወንድማማችነትን እንደው በደንብ አድርገህ ያዘው። እኔ ከሌ ነው ምን አገባ እንዳትል እንዳትል፣ የአካል ክፋይ ነው። ከእናትህ ከአባትህ የተወለደው ዑስማን ወይም ከማል ወይም ጀማል إذا كان حزبيا فهو أبعد منك، ولكن ፍራንስ የተወለደው ወይም አውስትራሊያ የተወለደው ወይም ሱዳን የተወለደው ሰለፊ فهو أخوك أقرب إليك مع أنه بعيد في المكان ولكنه أقرب إليك منهجيا። إذن ውስጥ ወንድማማችነት የሚባል ነገር እንደ ዋጋ እንስጠው። አደራ ምለው እኔ ይሄንን ነው። ዋጋ እንስጠው፣ ትልቅ ዋጋ እንስጠው። እንዋደድ፣ እንከባበር፣ እንናበብ፣ እንፋቀር፣ እንተዛዘን፣ አንዱ ለሌላው ይዘን ችግር ያለበት ወንድምን እየፈቀን ችግር ያለባቸውን እህቶችና ወንድሞች እየፈቀድን እንዴት ነው እየተባባል በዚህ አይነት ስንሄድ በጣም አላህ ስብሓነሁ ወተዓላ ይረዳናል፣ ያግዘናል። የነቢይ ዓለይሂ ሰላቱ ወሰላም ሰሓቢዮች አላህ ስብሓነሁ ወተዓላ ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም። ይህ የሰሓቦችን ባህሪ ነግሮናል አላህ። ሙሐመድ የአላህ መልእክተኛ ነው፣ ላ ሸከ ቢሃዛ የአላህ መልእክተኛ ነው ሙሐመድ። ወለዚነ መዓ ሙሐመድ ጋር ያሉት ሰሓብዮች ተመልከት፣ ከለራቸውን ቢለያይ ቋንቋቸውን ቢለያይ ምን ነበሩ? ወለዚነ መዐሁ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም። ለካህዲያን ብርቱ ናቸው፣ ገናኖች ናቸው። ድርድር የለም ዲን ላይ ሱና ላይ ዲን ላይ የለም ድርድር የለም። እንደዚህ ሙጃመላ በቃ الحق أحق أن يتبع ሐቅን ነው ይናገሩታል፣ ይተገብሩታል። ሐቅ ሐቅ ነው። الحق أقوى እነሱ ዘንድ ሌላ ድርድር የለም። በቃ أشداء على الكفار رحماء بينهم እመካከላቸው ደግሞ እርስ በርሳቸው ደግሞ በጣም ይተዛዘናሉ። አንዱ ለሌላው አንዱ ለሌላው አቡበክር ለዑመር፣ ዑመር ለአቡ ሁረይራ፣ አቡ ሁረይራ ለአቡ ደርዳ፣ አቡ ደርዳ ለማን እየተባባሉ ይዋደዳሉ። رحماء بينهم من الذي شهد لهم بهذا؟ አላህ سبحانه وتعالى رحماء بينهم ብሎ መሰከረላቸው አላህ። ስለዚህ نحن أتباع محمد نحن نتبع الكتاب والسنة بفهم سلف الأمة። من هم سلف الأمة؟ الصحابة። የሰሓባን ባህሪ ነው መላበስ ያለብን። የሰሓባ ባህሪ ደግሞ رحماء بينهم رحماء بينهم። ይህ ሲሆን እዩ እዝነት የሚባለው ለራበው ማብላት ብቻ አይደለም። እዝነት የሚባለው የራበውን ፈልገህ ማብላት ብቻ አይደለም። ማዘን ማለት አንድ ሰው ደርስ ትቶ ወደ ኋላ በሚቀርበት ሰዓት ለምን ተውክ ወንድሜ፣ ደርስ ላይ ወደ ኋላ አትበል፣ ቅራት እኮ ይጠቅምሃል፣ በጣም ጥሩ ነገር ነው፣ ና እስኪ ብለህ ወደ ደርስ ቦታ አምጣው። ይህ አንዱ እኮ እዝነት እኮ ነው። ይሄ ለምን ሹቡሃ እንዳይበላው እየሮጥክለት ነው። ሻሃዋት ስሜቶች እንዳይገሉት እንዳይበሉት፣ የሹቡሃ እንትኖች አውሬዎች እንዳይበሉት እያዳንክ እኮ ነው። እዝነት እኮ ነው ይሄ። ይሄ እኮ እዝነት ነው ለወንድም። እና ወደ ደርስ ዳዕዋ ሲቀር ና እሆነ ላይ ደከም ሲል ስታየው እንዲጠነክር ከጎኑ ቁም። ማባረር ሳይሆን ምን ማድረግ ወደ ሐቅ እንዲመጣ እሱና ላይ ደከም በሚልበት ሰዓት ታው ወንድሜ ምክር ዑለማዎቻችን ያስተማሩን ምክር እየሰጠ ወደ ህዝብዮች እንዳይበሉብን እያንከባከብ ቀስ ብለህ ይኸው እንደዚህ ነው ይሄ እንደዚህ ነው እያስረዳ በዚህ አይነት መልክ ለሰዎች ራሱ ማዘን አለበት። ለሌላ እኮ ቢወጅህን እኮ ለምሳሌ ወጣ ያሉት አሁን አምይ አለ ምን አለ አህሉ ሱነቲ ወልጀማዓዎች ይላሉ ሸይኹል እስላም ኢብኑ ተይሚያ ረድ ለሚያደርጉላቸው ሰዎች ራሱ የማዘን ቅርንጫፍ አለበት። ለምን እንዳይሄዱ ነው፣ እንዳይባክኑ፣ ጠፍተው እንዳይቀሩ ረድ የሚያደርጉላቸውን ሰዎች ራሱ ቢወጅህን እያዘኑላቸው ነው። ኑ ይሄ የያዛችሁን ነገር መጥፎ ነው፣ ጥሩ አይደለም፣ ተውት፣ ይሄን ነገር ጣሉት፣ ይሄ ነገር ውድቅ ነው፣ ይኸው መናህጁ ትክክለኛው ነቢ ዓለይሂ ሰላቱ ወሰላም የሄዱበት ነው። ይህ ራሱ እዝነት አለ። እንኳን በይነና እንፉሲና፣ እንኳን በራሳችን መካከል። ስለዚህ ይህንን አደራ እኔ ወንድማማችነት የሚባለው ነገር እንደው በደንብ መሰረት አድርጎ ውስጣችን ሊሰርጽና ልንግባባ፣ ልንዋደድ፣ ልንነፋፈቅ የግድ ነው። አንተ የትም ቦታ ብትሄድ ወንድሞችን እስከምታገኝ ድረስ እንደው መቸኮል አለብን። ይሄ ስሜት ትክክለኛ እውነተኛ ፍቅር ውስጣችን ሲኖር ነው ይሄ የሚመጣብን። እውነተኛ ትክክለኛ ፍቅር ውስጥ ሲኖር ከወንድሞች እስከምትገናኝ ተናፍቃለህ። የወንድሞች ለቅሶ ያስለቅስሃል፣ ደስታቸው ያስደስትሃል። በቃ ይሄ የሚሆነው እንዳንድ ጀሰድ ለመሆን ነብዩ ያ ነው ብለዋል። የአማንያን ምሳሌ እንደዛ ነው ብለዋል። ያንን ለመሆን ለማግኘት እንደው ለማግኘት ጥረት እናድርግ። አላህ የሚግጠመን ኢንሻአላህ። እንደ ያንን ለማግኘት ያንን ወንድማማችነት ያንን ፍቅር አቦ እንደው አሁን መካከል ላይ ስታየው አብዛኛው ውስጥ ሁለት አንተ በጣም የምትወደው ወንድምህ ካለ ማለት ነው። እንደ ዝም ብሎ የአጋጣሚ አሁን የምንዋደደው አለ፣ ቀርብ የሚል አቅረብ ኢለይክ የሚሆን አለ። አይተህ ከሆነ ከሱ ጋር ያለህን ግንኙነት ይሄ የት ነው መውረድ ያለበት? ሁሉም ወንድሞች መካከል ነው ማምጣት ያለበት። ምክንያቱም መሰሉል ሙእሚኒን ነው የተባለው የአማንያን የሁለት አይደለም፣ ያንተ የጓደኛ ብቻ አይደለም፣ ሁሉም ላይ ነው። እኔ ለመሐመድም ለሰዒድም ለከማልም ለማንም ደረጃ የተወሰነ ዲግሪ ልዩነት ቢኖረው እንኳ ግን ዋናው ውዴታ የሚባለው ነገር ሁሉም ነው መምጣት ያለበት። አብሮ ያለ ጎኔ የተከራየ አንድ ግቢ ላይ ያለው ብቻ አይደለም። ወይ አንድ አካባቢ አንተ ወደ ሰሜን ስለሆንክ ወደ ሰሜን፣ ምዕራብ ስለሆንክ ወደ ምዕራብ ያለው ብቻ አይደለም። ምዕራብ ሆነ ለሰሜኑ፣ ሰሜን ሆነ ለምዕራቡ ምን መኖር አለበት? ውስጥ እንደ አንድ ጀሰድ ለመሆን እንጣር፣ እንታገል። አላህ የሚግጠመን እንደዛ ሲሆን ነው የትክክለኛ የአማንያን ባህሪ እና ይሄ ነው። አደራ በዚህ ላይ አደራ ላለሁ ወንድሞች ኢንሻአላህ እኔንም እናንተን አላህ ይወፍቀን። ወንድሞቻችንም ደግሞ አላህ ይቀበላቸው፣ ዚያራቸውን አላህ ይቀበላቸው። ወንድሞቻችን ናቸው ብለው ከወንድሞቻችን ዘንድ ከሀሚ ነው የመጡት እና ጀዛሁሙላህ ኸይረል ጀዛ እላለሁ።